ዓለም ላይ በጣም ትልቅ ተጽዕኖ ፈጥረዋል ብለን የምናወራቸው ሰዎች፣ ሰዎችም role model የሚያደርጓቸው ሰዎች drop out አድርገዋል።
Drop out ን consider ማድረጋቸው በጣም ትልቅ ጥቅም ይሰጣቸዋል ብዬ አስባለሁ።
አይ drop out ላርግ ብሎ ቢወጣ ምን ይሁን? እሺ ምን ይሁን? ወጥቶ ምን ይሁን?
ሲያቆም ለምን እንደሚያቆም አያውቅም። ሲማርም ለምን እየተማረ እንደሆነ አያውቅም።
ወጥተው succeed ማድረግ ይችላሉ ወይ ነው እነዚህ ልጆች?
ሰለቸኝ፣ ደበረኝ መማር፣ ግን ብወጣም እንደምሰራ አላውቅም።
አብዛኛው ሰው drop out እያደረገ ያለው is because of the curriculum።
የ drop out point እኮ መቀመጥ አይደለም። Drop out ማድረግን consider ያድርጉት።
ከዛስ አብዛኞቹ ጓደኞቻችን ያን ያክል interested ያልሆኑበት field ውስጥ ገብተው ሲማሩ እናያለን።
ተመርቀው ስራ እያጡ ያሉ ሰዎች አሉ። ተመርቀው የሆነ unemployment በጣም ትልቅ issue ሆኗል።
በጣም ለቤተሰብ ነው የምንሄደው ምናምን ግራ ይገባል። ከዛ እየደበረን ይመጣል። ጊዜያዊ ስሜት ብትሆንስ ያቺ እዛ ትምህርት ቤት ውስጥ የመቆየት በዛ ሰዓት ያለን ከእድሜያችን ጋር ተያይዞ የሚመጡ ስሜቶች ቢሆንስ ትምህርቱ እንዲደብረን ያደረገን፣ ከዛ ጥለነው ከወጣን በኋላ ቢቆጨንስ?
የሚማረው ነገር ለቤተሰቦቹ ወይ ለ family ወይ ደግሞ ለስም አጠራሩ ክብር ሲባል ነው።
እኔ እኮ ጥያቄን አልመለስክልኝም። ምን ያድርጉ እኮ ነው የእኔ ጥያቄ።
ሰላም የአሪፍ ፖድካስት ተከታታዮች፣ በዛሬው አሪፍ ፖድካስት episode ኣችን ደግሞ ስለ dropping out እናወራለን እና የ dropping out ን ጥሩ እና መጥፎ side ኦች እያነሳን እንወያያለን። እስኪ በመጀመሪያ ከእኔ እስኪ ጀምራለሁ እና እኔ እንደማስበው በዚህ ዘመን especially dropping out ማድረግ ከጉዳቱ ጥቅሙ ይበዛል ብዬ አስባለሁ። ማለት ለምሳሌ ማንሳት እንችላለን ብዙ ነገሮችን። ለምሳሌ especially አሁን አፍሪካ ውስጥ፣ ከአፍሪካም ደግሞ even አፍሪካ ውስጥ ራሱ ባይሆን even በዓለም ላይ ያለው አብዛኛው curriculum ያው እስካሁን ድረስ ካሉን curriculum ኦች የተሻለ curriculum ነው። Evolve አድርገን ነው እዚህ ደረጃ ድረስ ያደረስነው እንትን curriculum ኣችንን ቢሆን። ግን still ምን ልበል የሆነ more freedom especially creative arts ውስጥ መስራት ለሚፈልጉ ሰዎች፣ እንዲሁም የሆነ እንዴት ነው especially dream ሽ ውስጥ dream ሽን early መጀመር የምትፈልጊ ከሆነ I think dropping out በጣም ጥቅም አለው ብዬ አስባለሁ። Time ይሰጥሻል፣ freedom አለው። የሆነ responsibility ን ከመጀመሪያው ጀምሮ ትለምጂዋለሽ። የሆነ ምን ልበልሽ society or family ያስቀመጠልሽ መንገድ አለ። Of course በሱ መሄድም responsibility ን የመወጣት አንድ መንገድ ይችላል። ግን የሆነ stage አለ life ሽ ላይ የሆነ በራስሽ decide ማድረግ ያለብሽ stage እና ለዛ ብቻ ብለሽ drop out አድርጊ ማለት አይደለም። ግን drop out ከማድረግ ጋር በሌሎች የሆነ more crucial በሆኑ ወይም ደግሞ በጣም የተሻለ ጠቃሚ በሆኑ ምክንያቶች drop out ካደረግሽ በኋላ I think ከ benefit ኦች ውስጥ አንደኛው የራስሽ ሰው መሆን ትጀምሪያለሽ። የራስሽን responsibility፣ የራስሽን ኃላፊነት መውጣት ትጀምሪያለሽ። እና ለመጀመሪያ ያክል ይሄ ነው ሀሳቤ። እስኪ እናንተም ደግሞ ንገሩኝ እስኪ ሰራ።
እኔ አንድ ሰው drop out ማድረግ አለበት ብዬ የማስበው ለምሳሌ አንድ ምሳሌ እንውሰድ። እነ ቢል ጌትስ፣ እነ ማርክ ዙከርበርግ ዓለም ላይ በጣም ትልቅ ተጽዕኖ ፈጥረዋል ብለን የምናወራቸው ሰዎች፣ ሰዎችም role model የሚያደርጓቸው ሰዎች drop out አድርገዋል። ግን አላማ ስለነበራቸው ነው። እነሱ አድርገዋል ብሎ ሰው ተነሳስቶ ዝም ብሎ drop out ቢያደርግ ምንድን ነው መጨረሻው የሚሆነው? ያለ አላማ፣ ያለ ማሳካት የሚፈልገው ነገር ሳይኖር፣ እንደዚህ ይሰራለው ሳይል በጣም እንደውም እኔ አንዳንድ ጊዜ ከጥቅሙ አላማውን ለማያውቅ ሰውና ወጥቶ ምን መስራት እንዳለበት በደንብ ላለየ ሰው ጉዳቱ ያመዝናል ብዬ ነው የማስበው። አንደኛ ነገር በእኛ ሀገር ሁኔታ ዲግሪ መያዝ የሚባል ነገር አለ። ወረቀት መያዝ፣ ያለ ወረቀት የማይሰሩ በጣም ብዙ ነገሮች አሉ። ወረቀት የሚጠይቁ ነገሮች አሉ። ከዲግሪ ካለመያዝ አንጻር፣ ወረቀት ካለመያዝ አንጻር እዛ ሰው ላይ ተጽዕኖ ያሳድራል ብዬ አምናለሁ። ያሳድራልም። ምክንያቱም አንዳንድ ጊዜ በልምድም በጣም ብቁ ሆነው ተገኝተው ቦታ ላይ ያሉ ሰዎች ከዛ ወረቀት ያለው ሰው መጥቶ የእነሱን ቦታ መያዝ ይችላል። የፈለገ እውቀት ቢኖራቸው፣ የፈለገ ልምድ ቢኖራቸው የዲግሪ ወረቀቱ በጣም matter ስለሚያደርግ። ሁለተኛው ደግሞ drop out ስናደርግ ዩኒቨርሲቲ ውስጥ እየተማርን ከሆነ ለምሳሌ ኔትወርካችንን በጣም የምናሰፋበት ሰዓት ይመስለኛል ዩኒቨርሲቲ ውስጥ ያለን ቆይታ። የተለያየ ባህል ካለው ሰው ጋር ነው የምንገናኘው። የተለያየ አመለካከት ካለው ሰው ጋር ነው የምንገናኘው። የሰዎችን ሀሳብ አቻችሎ መኖር ምን እንደሚመስል የምናይበት ቦታ ነው ዩኒቨርሲቲ። ያንን አቁመን ስንወጣ ምናልባት እኮ እዛ ዩኒቨርሲቲ ያገኘነው ሰው ሊሆን ይችላል የ future ኣችንን የሚያጋጥመንን የስራ እድልም ይሁን ለእኛ ሊጠቁመን የሚችለው። ኔትወርካችንን እናጠባለን፣ ያለን ከሰዎች ጋር ያለንን ግንኙነት።
በሶስተኛ ደረጃ ደግሞ ጉዳት የሚመስለኝ ከሆነ ጊዜ በኋላ መማር በጣም ትልቅ ነገር ሆኗል አይደለም? እኛ ሀገር ለቤተሰቦቻቸው ሲሉ ሁላ የሚመረቁ ሰዎች አሉ። በቃ ቤተሰቤ ደስ እንዲለው፣ at least እኔ የምፈልገው ነገር ባይሆን እንኳን ልመረቅና ከዛ በቃ እነሱ ደስ ካላቸው ለእኔ በቂ ነው የሚባል አመለካከት በደንብ አለ። እና ከዛ ዩኒቨርሲቲ በቃ አልፈለኩም ብሎ drop out ሲያደርግ አንድ ሰው የማህበረሰቡን፣ በዙሪያ ያሉትን የቤተሰቦቹን respect ያጣል። ያ ደግሞ በጣም ይጎዳዋል። ግን ይሄንን እያልኩ ያለሁት አላማ ለሌለው ሰው ነው።
እኔ ደግሞ የማስበው ነገር ማለት ነው ያውም these days መማር በጣም ትልቅ ነገር እየሆነ ያልሆነበት ጊዜ ነው ብዬ ነው የማስበው።
ተረድታችሁኛል?
ማለት አሁን ለምሳሌ መማር ትልቅ ነገር ነው ብዬ የማስበው ለራሴ እስከጠቀመኝ ድረስ ነው። If it's for the community, if it's ለቤተሰቦቼ ብዬ፣ ለጓደኞቼ ብዬ next time ያጠፋሁት ጊዜ ራሱ ሊቆጨኝ ይችላል። ገባሽ? ለእነሱ ብዬ ያደረኩት ነገር ከሆነ ማለት ነው። አሁን እንደዚህ ትዳር፣ ትምህርት ምናምን የምንላቸው ነገሮች የወደፊታችንን ረዥም ጊዜ የሚወስኑልን ነገሮች ናቸው። አሁን ለምሳሌ ብናይ ብዙ ሰዎች በቤተሰቦቻቸው ግፊት፣ አብዛኛው ሰው፣ አብዛኛው የኢትዮጵያ ወላጅ ልጆቹ ዶክተር እንዲሆኑ የሚፈልግ ነው። አብዛኛው የምታውቁ በቃ at least ወረቀት እንዲይዝ፣ ከያዘም ደግሞ more በተለይ ደግሞ ሞካሪ የሚባሉ ልጆች በቤተሰቦቻቸው ከባድ ጫና ነው የሚደርስባቸው ወደ ዶክተር እንዲገቡ፣ ዶክተር እንዲሆኑ ማለት ነው።
Or at least ዲግሪ እንዲይዙ።
እና ግን ራሳችንን question ማድረግ ያለብን ዶክተር ሁኑ ስንባል okay እሺ፣ ከልጅነታችን ጀምሮ አብዛኛው ልጅ ዶክተር ሆናለሁ ብሎ ነው ያደገው። አብዛኛው ፓይለትም ይላል፣ ግን ጎበዝ ነኝ ያለው ሰውን ሁሉ ዶክተር ነኝ ነው የሚለው።
ሁለቱ ናቸው።
እና ያኔ is it about the name ዶክተር የሚባለው? Because PhD አግኝተህም በሌላ field ዶክተር መባል ይቻላል። እና እዚህ አይነት ነገር ውስጥ ሁሉ የሚገባው ሰው it's when የሚማረው ነገር ለቤተሰቦቹ ወይ ለ family ወይ ደግሞ ለስም አጠራሩ ክብር ሲባል ነው። ገባሽ? እና these days ያውም መማር ለነዚህ በመሆኑ ምክንያት ትልቅ ነገር እየሆነ አይደለም። Because ብናይ አብዛኞቹ ጓደኞቻችን ያን ያክል interested ያልሆኑበት field ውስጥ ገብተው ሲማሩ እናያለን። እሱን ደግሞ በምናየው ዓለም ውጤታቸው ይመሰክራል። And even their activity in the class ያን ያክል በቃ በጣም depressed ሆነው ራሱ ሊወጡ ይችላሉ። Because they're wasting their time የማይሆን ነገር ላይ፣ የማይሆን ጊዜ ላይ። እና እኔ drop out ን ምደግፍበትና ማልደግፍበት መንገድ አለ። ምደግፍበት መንገድ is አሁን ለምሳሌ ስህተት አይደገምም አይደለ? ተሳስተው በቤተሰብ ግፊት ገብተው ሊሆን ይችላል እዛ ነገር ውስጥ፣ ግን ራሳቸውን እያሳጣቸው ከሆነ፣ dream ኣቸውን የማያሳካላቸው ነገር ከሆነ፣ ቆንጆ ዲዛይነር መሆን የምትችል ልጅ nursing ውስጥ ገብታ ፍዳዋን ከምታይ ወጥታ አቋርጣ ሌላ nursing ማን ነው ይሄ designing school ገብታ ብትማር በቃ ይሄ drop out እንዳደረገችም አይደለም የሚቆጠረው። She's just going dream ዋን ለማሳካት። ግን let's say በቃ የሚፈልገው field ውስጥ ገብቶ አንድ ሰው ከልጅነቱ ጀምሮ dream ኤ ነው፣ dream ኤ ነው ብሎ የሚያስበው ከልጅነቱ ብቻ ሳይሆን መሀል ላይ ከተቀየረም still ወይ ለቤተሰቦቹ ነው ወይ ደግሞ አንዴ ብየዋለሁና አይነት ድርቅና ውስጥ ገብቶ ሊሆን ይችላል የማይወጣው ማለት ነው ከዛ ነገር። ግን already የገባበት ነገር ላይ፣ ወዶት የሚሰራው ነገር ላይ በመስነፉ ብቻ drop out ላድርግ ማለት ይሄ it's killing የራሱን dream፣ goal እና respect ኡንም ሲያጣ አንድ ላይ ይሄ ከሁሉም ሳይሆን ይቀራል ማለት ነው። እና I think drop out ማድረግ ትምህርቱን ለምን እንደሚፈልጉት ለራስ ወይስ ለሌላ የሚለውን ነገር question እሱን ከመለሱ በኋላ እንትን ቢሉ ነው ብዬ የማስበው። እና it depends.
አዎ፣ ግን አንድ አሁን ቅድም ለምሳሌ ሳሮን ያነሳሽው point ነበር። አላማ ከሌለው ሰው drop out ባያደርግ ይሻላል ይሄን ነገር ማለት አላማውን ካላወቀው። ግን I think ሌላም ጥያቄ ያስነሳልኝ ነገር ምን መሰለሽ፣ drop out ለማድረግ አላማውን የማያውቅ ሰው drop out ማድረግ የለበትም ካልን ይሁን አብዛኞቻችን ስንማር የምንማረው የምር አላማውን አውቀን ነው ወይ ማለት አይደለም። Like simply ጠዋት ተነስተን ምን ልበልሽ፣ ቀኑ ልክ ጠዋት ሲነጋ ፀሐይ ስትወጣ ትነቂያለሽ። አላማ ስላለሽ አይደለም የምትነቂው፣ ወይ ማለት like it's just your biology፣ ዝም ብለሽ ትነቂያለሽ። ሰው ከተወሰኑ ሰዓታት በላይ ተኝቶ መቆየት አይችልም። የግድ መንቃት አለበት፣ የግድ አይኑን መክደን አለበት። ገብቶሻል አይደለ? ሰውነታችን የተገነባው እንደዛ ስለሆነ እና ትምህርት ከሆነ time በኋላ እንደዛ ሆኖብናል ነው የሆነ እንትኑ excitement ኡን አጥቷል። ይሄ interest ኣችን ትምህርቱ ላይ አይደለም። ገብቶሻል አይደለ? እና የሆነ ምን ልበል፣ የሆነን ሰው drop out የምታደርገው ለምን አላማ ነው ብለን ስንጠይቅ ግን still ትምህርት የምትቀጥለውም ለምን አላማ ነው ብለንም ደግሞ መጠየቅ አለብን። እንደውም ኢኮኖሚክስ ሰሞኑን የተማርን ነበረ እና ኮርስ ላይ ብቻ ኢኮኖሚክስ ላይ opportunity cost የሚባል ነገር አለ አይደል?
Yeah.
የሆነ ነገር ስትመርጭ እየሄድሽበት ባለበት መንገድ ስትሄጂ ሌላ ያልመረጥሽው ነገር አለ እና ያንን ነገር almost እንደ cost እየከፈልሽ ነው።
አንደኛው ፎርሙላ
ገብቶሻል አይደለም? ምን ልበልሽ፣ ስትማሪ በምትማሪበት ሰዓት ሌላ ስራ መስራት የምትችይ ከሆነ ስራው እንደ opportunity cost ነው። ይሄንን opportunity በመምረጥሽ cost እያስከፈለሽ ነው። ገብቶሻል አይደለ? ልክ እንደዛው እና ይሄ በዛው አንዴ በጀመርነው ነገር መቀጠል cost ያለው አይመስለንም እኛ። እና የሆነ ምን ልበልሽ ማሰብም የሚያስፈልገው አይመስለንም። ለዛ ነው ሰው 5 ዓመት ተመርቆ ከ5 ዓመት በኋላ ምንድን ነው የምንሰራው ብሎ ያስባል። ገብቶሻል አይደለ? ከ5 ዓመት በኋላ የሆነ ምን ሆኜ ነው ልቀጥል የምችለው በህይወት የሚለውን ያስባል። 25 ምናምን ነገር ሲሞላ ከተመረቀ በኋላ ማለት ነው። እና ይሄ it's almost ልክ ቅድም እንዳልኩሽ ልክ በቃ መንቃት ስላለብሽ እንደምትነቂ መሄድ ነግረነዋል። በቃ መሄድ አለብኝ በሆነ በሆነ reason ሊሆን ይችላል። ህፃን እያለን ቤተሰቦቻችን ብሎን እኛም ራሱ ወደን ህፃን እያለን ሁላችንም እንወዳለን ትምህርት ቤት መሄድ። ገብቶሻል? የሆነ time ላይ ግን እናቆምና የሆነ ወይ ለቤተሰብ ነው የምንሄደው ወይ የሆነ ነገርና በዛው ይለምድብንና question ማድረግ እናቆማለን። እሱን ነገር።
ግን እኔ አሁን እዚህ ጋር አሁን አንድ question ያለኝ ነገር፣ አሁን ለምሳሌ ልክ እንዳልከው መንቃት is just በቃ ከ nature የተሰጠን ነገር ነው፣ እንነቃለን። ግን እኔ ይሄ cost ያስከፍለዋል እና ይውጣ ከሚሉት አይደለሁም። አላማ እስከሌለው ድረስ የሳሮን side ወስዳለሁ more። ለምን በል because አሁን ለምሳሌ መንቃት is our nature፣ ግን መንቃታችን ራሱ it makes us የሆነ ነገር እንድናስብ ይረዳናል። ገባ? ሳንነቃ መቅረት አይደለም solution የሚመስለኝ እኔ personally። ማለት አሁን ይህ ሰው ቆይ አንዴ እየተማረ ነው አይደለ? Just ባይፈልገውም ቆይ ቆይ ገባኝ።
No, perfect analogy አይደለም መንቃትና ይሄ perfect እርስ በርሱ የሚገናኝ አይደለም።
እሺ I just ስላነሳው ነው ግን ልንገር።
እና እሺ analogy ውስጥ ስላለበት ያንን ወደዚህ እንዳታመጪው ብዬ ነው።
እሺ ግን ብቻ let's say ይሄ ሰውዬ እየተማረ ነው እና እየተማረ እያለ ሲያቆም ለምን እንደሚያቆም አያውቅም።
እሺ።
ሲማርም ለምን እየተማረ እንደሆነ አያውቅም። ግን at least ሲማር he might see በጣም እንዳለችው አንደኛው there is this social የሆነ በጣም ትልቅ social group ህን ማስፋት የምትችልበት አይነት ቦታ።
ምን ያክል ሰዎች አይተናል ነው በሱ ሲጠቀሙ።
ቆይ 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 ቆይ፣ አሁን ይሄ ልጅ አላማ የለውም።
እሺ።
ጥቅም ምናምን ነገር የሚለው ጋር ራሱ ለመድረስ ይሄ ልጅ የሆነ ነገር ቢኖረው የምናወዳደርበት የምናነጻጽርበት ነገር ይኖራል። አሁን ግን ምንምን ከምንም ነው እያነጻጸርን ያለ ነው። ምንም አላማ የለውም እዛ ጋር፣ እዚኛውም ጋር ምንም የመማር አላማ የለውም። እዛ ጋር ደግሞ ሲቀር ቆይ ለምን እንደሚቀር አያውቅም።
አዎ እሺ።
እና እኔ የማስበው ይሄ ነገር at least it's a process። ያኛው ጋር ግን ቁጭ ሲል ወይ ደግሞ drop out ሲያደርግ ያ እሱም የራሱን የቻለ process። ግን እኔ እንደማስበው ለምን እዛ ውስጥም ሆኖ መጀመሪያ ስለሚማረው ነገር more research ቢያደርግ፣ የትኛው ነገር እንደሚቻል የተለያዩ field ኦች ላይ ያሉ ሰዎችን ቢያዋራ ቢያማክር፣ ከዛ በኋላ ከዛ ውስጥ at least አሁን ለምሳሌ let's say ብዙ ሰዎች ከአንድ religion ወደ ሌላ religion ሲገቡ የነበሩበትን religion ሳያውቁት ከሆነ ወደ ሌላ religion የሚገቡት ያኔ ልክ አይደለም የወጡበት reason። መጀመሪያ ትተነው ስለምንወጣው ነገር we need to have a full የሆነ knowledge ሊኖረን ይገባል። ስለዚህ ይህ ሰው ሲተወው ምንድን ነው የተወው? የተወው field እስከየት ነበር የሚያደርሰው? ወይስ ደግሞ ትምህርት የሚባለው ነገር it's not just about አንድ የሆነ field፣ በጣም ብዙ field ኦች አሉ በውስጡ። እና at least ሁሉንም ማወቅ ባይችል የቻለውን ያክል at least አገር ውስጥ ያሉት የሚሰጡትን field ኦች፣ አዲስ አበባ ዩኒቨርሲቲ ከሆነ የደረሰው እዛ ውስጥ ያሉትን field ኦች በደንብ አድርጎ አውቆ then after decide ማድረግ፣ አይ እዚህ ውስጥ ምንም አይነት interest የለኝም ብሎ ካለ በኋላ ከዛ በኋላ just go.
አይደለም እኮ the point is አንደኛ ይሄ ምንም field ቢያውቅ በመረጠው አይደለም። Like እሱ ምንም እንትን የለውም፣ ይሄን ያክል significance የለውም ብዙ field ኦችን ማወቁ አለማወቁ።
It has ለምን እንደሆነ ታውቃለህ?
ገብቶሻል አይደለም? ምን እንደሆነ ልንገርሽ። አንደኛ በመንግስት ነው፣ ይኸውልሽ የምትመደቢው በመንግስት ነው።
አያውቅም አያውቅም አያውቅም
እና የፈለገ ጎበዝ ብትሆኚ let's say ምን ልበልሽ ጥሩ የማይሞክሩ ተማሪዎች በሙሉ ዛሬ ጠዋት ተነስተው እንስራ ቢሉ still መንግስት የሆነ ጥሩ ስለሰሩ አይደለም የሚያስገባቸው። የተወሰነች ሰው like የተወሰነ available ቦታ ነው ያለው እያንዳንዱ field፣ so በዛ ውስጥ ነው የሚያስገባው። ገብቶሻል? እና still there are people fit የማያደርጉ እዚህ ከትምህርት እንትን ጋር። ሁለተኛው point ደግሞ ማለት ነው
እኮ fit አለማድረጋቸውን ራሱ they need to know first።
ማለት no እንዴ fit ስላላደረጉ እኮ ነው።
እኔ አሁን የሆነ
አሁን አላማ እዛ እንትን ላይ significance ምንድን ነው የኔ ጥቅም እዚህ ጋር ምንድን ነው የኔ significance ብለው እኮ ማወቅ እኮ ያቃታቸው አላማ ስለሌላቸው አላማ ሳይሆን I mean ቆይ አንዴ አንዴ ልጨርስ፣ አንዴ ልጨርስ።
እኔ አሁን የሆነ example አለኝ አሁን ላነሳው ነገር።
ይኸውልሽ ሌላ ደግሞ ማለት ነው ስለ socialize ማድረግ ምናምን ያላችሁት ዩኒቨርሲቲ ውስጥ ማለት ነው እኔ እንደሚታየኝ ምን ልበላችሁ የሆነ ምንድን ነው የሆነ አላማ ሳይሆን let's say plan ያለው ፕላን ስላችሁ ለዚህ drop out ባደርግ ይሄን እናደርጋለሁ ትምህርት ላይ ይሄን እየተሳካለት ያለ ልጅ ለምሳሌ ትምህርት ላይ socialize ማድረግ ምናምን ነገሩ በጣም ይጠቅመዋል። ካልሆነ ግን still በጣም ብዙ የስራ አጥ ቁጥር still ዩኒቨርሲቲ ውስጥ ከዩኒቨርሲቲ ወጥተው ብዙ የስራ አጦች የምናያቸው ዩኒቨርሲቲ socialize ስላላደረጉ አይደለም። እውነቴን ነው የምላችሁ። ማለት benefit አለው አዎ፣ ግን that's not even the question። በቃ the question ወጥተው succeed ማድረግ ይችላሉ ወይ ነው እነዚህ ልጆች? እና እነዛ ልጆች ወጥተው succeed ያላደረጉት ልጆች፣ ወጥተው ስራ ማግኘት ያልቻሉት ልጆች፣ ወጥተው ዲግሪ ይዘው ግን ምን ልበላችሁ የቀን ስራ ምናምን ነገር እየሰሩ የሚውሉት ልጆች maybe drop out ቢያደርጉ more ሊጠቀሙ አይችሉም ወይ?
እኮ እኛ እኮ እየወያየን ያለን በሁለቱ ውስጥ ነው።
Drop out ምክንያቱም
We don't know.
የቀን ስራ እየሰሩ ወጥተው እንደዛ።
አይደለም drop out ቢያደርጉ እኔ drop out ማድረግ like idea ው በራሱ አይደለም እኔ እንትን እምላችሁ፣ ብቻ my point is ማለት ነው ምን ልበላችሁ drop out ማድረጉ የሆነ drop out አድርገው ከሚሰሩት በላይ like አቋርጠው ቁጭ ይላሉ አይደለም፣ ግን environment መቀየር። አሁን አንቺ psychology student ነሽ እንደውም እና ብዙ ታውቂያለሽ እነዚያ ነገር። አንዳንዴ በጣም የማይሆን environment ውስጥ እንሆንና ምን እንደምናደርግ የሆነ fix ማድረግ የሆነ ከኛ የማይሆንበት time አለ። ችግሩ ከ environment ኣችን የሚሆንበት still እኛን እንደ problem environment ኣችንን ባለመቀየራችን፣ ግን still more personal ወደ ውስጥ ሳይሆን ወደ ውጭ የምናየው ነገር ነው እና መቀየሩ በራሱ drop out ማድረጋቸው በራሱ environment change እንዲያደርጉ change ነው። እና change ደግሞ በራሱ ሀሳብን የሆነ ማሰብን፣ ስለ ራስ ማሰብን፣ ስለ ወደፊት ስለ ህይወት ማሰብን እሱን ያመጣል። ገብቷችኋል አይደል? እና drop out ማድረጋቸው በራሱ የሆነ simply ትምህርት ላይ ዝም ብለህ ተማርና ይሳካላል፣ ወረቀት ያዝና ችግር የለውም ሌላው ምናምን ከሚለው ሀሳብ ለየት ብሎ እንዲያስቡ፣ ምክንያቱም እሱ እየጠቀመን አይደለም፣ ገብቶሻል? ከሱ የተለየ ሀሳብ እንዲያስቡ ያደርጋቸዋል። እና at least drop out ን consider ማድረጋቸው በጣም ትልቅ ጥቅም ይሰጣቸዋል ብዬ አስባለሁ።
እኔ ደግሞ ማስበው ነገር ምን አለ፣ አንዳንድ ጊዜ የሆነ የተማረ ሰው ያወራ፣ በቃ የተማረ ሰው ነው ማውራት ያለበት ምናምን የሚል አባባል አለ አይደለ? ይሄ ምን ይመስለኛል መሰላችሁ፣ ዩኒቨርሲቲ ውስጥ መቆየት በራሱ ሳናቀው የሚያሳድገው የራሳችን የሆነ ከኛ የሚያሳድገው የሆነ ነገር አለ ሳናውቀው። ከተማሪዎች ጋር የምናደርገው interaction ሊሆን ይችላል። እዛ አካባቢ የምንሰማው በጣም የተለያየ ሰው ነው ያለው። የዛን ሰው ሁሉ ችግር ሊመጣ ይችላል፣ ጥል ሊመጣ ይችላል። ያንን አፈታትም ነው የምንማረው። ሳናቅም ከፊደልም እንማራለን፣ ከህይወትም እንማራለን። ያ ነው የዩኒቨርሲቲ አንደኛ ጠቀሜታው። ግን አንድ ሰው አላማ የለውም፣ እሺ ይውጣ።
ግን እውቀት ይዘሽ survive ማድረግ ካልቻልሽ
እኔ እያልኩ ያለሁት drop out ማድረግ ትክክል ነው ትክክል አይደለም፣ እንደ ሰውየው አላማ፣ እንደ ሰውየው ግብ፣ እንደ ሰውየው መድረስ የሚፈልግበት ቦታ እንደየመንገዳችን የሚለያይ ነገር ነው። አንድ ሰው የሚማረው ትምህርት አልተመቸውም፣ ወጥቶ ደግሞ ምን እንደሚሰራ አያውቅም። አይ በቃ drop out ላድርግ፣ አይ ቆይ አይ drop out ላድርግ ብሎ ቢወጣ ምን ይሁን?
No አይ ነው ከእንትን አንጻር እናውራ፣ ከእንትን አንጻር እሺ።
እሺ ምን ይሁን? ወጥቶ ምን ይሁን? እንደውም environment ልለውጥ ብሎ የባሰ environment፣ የጭንቀት environment ውስጥ ይግባ። At least እየተማማረ አመቱ እስከሚያልቅ ድረስ ወጥቶም ስራ ሊያገኝበት ይችላል። እኔ አሁን አንድ ምሳሌ ልንገራችሁ። በቅርብ የማውቀው ሰው ነው። እሱ የሚፈልገው መማር የሚፈልገው ነገር ሌላ field ነበረ። መንግስት ሲመድበው ያልፈለገው field ውስጥ ገባ። ምንም ማድረግ አይችልም ቢወጣ፣ እዛ ዩኒቨርሲቲ ውስጥ ብቻ ስለሚሰጥ ያ ትምህርት የሚፈልገውም ነገር እዛ ዩኒቨርሲቲ ውስጥ ነው ያለው። ስለዚህ ምን ያደርጋል? እስከሚጨርስ ድረስ ይማራል። ሰውየው በጣም expert ሆነ field ኡ ላይ፣ ወደደው። በቃ ይህንንም መውደድ እችላለሁ ብሎ አሰበ። አሁን አንድ ሰው የሚሰራው ነገር ከሌለው እስከሚያልቅ ድረስ ይማርና ከዛ በኋላ በዛም እየሰራ የሚፈልገውን ነገርም መማር ይችላል እንጂ ገና በቃ ደስ አላለኝም ብሎ ስራ መፍታትና መቀመጥ አይምሮን ማድከምና የበለጠ ለድባቴ መጋለጥ ነው።
Wow፣ ድባቴ።
No ያ depression ማለት ነው ለማታውቀው አማርኛ።
በአማርኛ።
እሺ ግን አይደለም የኔ point።
ቆይ ቆይ አንዴ፣ ቆይ አንዴ፣ በጣም እንትን ያለኝ point ነው እዚህ ጋር።
እሺ
አሁን ለምሳሌ አንተ ማለት ነው አሁን የተከራከርክበት ያለው side በራስህ እይታ ራሱ ስታየው አንድ ሰው የመማር አላማ ከሌለው፣ እዛው ያለበት environment ውስጥ የመማር አላማ ከሌለው፣ ወጥቶ ምን እንደሚሰራ የማያውቅ ከሆነ እና ደግሞ እንዳልኩ እንደየሰው ይለያያል።
እሺ እሺ
አሁን አንተ ስለገለጽከው አንድ character ነው እያወራን ያለ ነው። ይሄ ሰው አላማ የለውም እዚህም ጋር እዛም ጋር እና what's the point ብለን እናስብ።
No አይ አንድ character አይደለም by the way፣ ይሄ እኔ የገለጽኩት አንድ character ሳይሆን ምን ልበላችሁ more አላማ የሚለውን እንተውና succeed እያደረገ አይደለም ትምህርት ላይ ብለን እንውሰደው።
ብዙ ሰዎች በውስጡ አሉ ነው።
ገብታችኋል አይደለም?
እሺ፣ ግን ደግሞ ሲወጣ ምን ማድረግ እንደሆነ ምን ማድረግ እንዳለበት አያውቅም።
ትምህርት ላይ ሲወጣ ምን ማድረግ ተመርቆ ሲወጣ ምን ማድረግ እንዳለበት ያውቃል።
ተመርቆ ሲወጣ አይደለም፣ ተመርቆ ሲወጣ አያውቅም።
እሺ
እንዲህ ሰውዬ ምንም አያውቅም።
ለዛ ከሆኑ unemployed የሚሆኑት ሰዎች አይደለም።
አይደለም፣ ተመርቆ ሲወጣ ምን ማድረግ እንዳለበት ሳያውቅ ቀርቶ ሳይሆኑ unemployed የሚሆኑት የሚመስለኝ አንደኛ I think በጣም ቆይ ቆይ ቆይ፣ እኔ ከራሴ ያለውን ነው የማወራው።
እሺ እሺ
Graduate ካደረጉ በኋላ ስራ የማያገኙበት ምክንያት የሚመስለኝ personally እንትን ስለሆነ አይደለም፣ ስለማያውቁት አይደለም። ተመርቀው እንደወጡ ምን እንደዛ የሚገቡ ሰዎች ሊኖሩ ይችላሉ። ግን እንደዛ ደግሞ የማይሆኑ ሰዎች አሉ። ለምሳሌ አሁን ተመርቀው ከወጡ በኋላ ለመቀጠር ብቻ የሚፈልጉ ሰዎች አሉ።
ይሄ እንደየ personality ይለያያል። የሰው ዝም ብሎ ተቀጥሮ መኖር የሚፈልግ ሰው አለ፣ የራሱን ነገር ደግሞ create ማድረግ የሚፈልግ ሰው አለ። እና አሁን አሁን የሚሻል ይመስለኛል እኛ ሀገር ላይ። አሁን ለምሳሌ ከካቴድራል ምናምን ብቻ ብዙ ጓደኞቼን ራሱ ሳይ፣ ድሮ የነበርኩበትም ትምህርት ቤት ምናምን፣ አብዛኛው ሰው ከመቀጠር ይልቅ more of self employed መሆን የሚፈልግ ነው። እና ገና ከ early age ጀምሮ ማሰብ እንጀምራለን። ገባሽ? አሁን ይሄ social media ውም አለ፣ በራስሽ earn ማድረግ መንገዶች የመጡበት ወይ ማለት ነው። Social media ው አለ፣ ሌላም ደግሞ የሆነ ብቻ creative መሆን ትንሽ የተሻሻለ ይመስለኛል አሁን እኛ ሀገር ውስጥ። አሁን ለምሳሌ ሰው ትንሽ ጨለም የሚልበት ብዬ የማስበው ምንድን ነው፣ creative መሆን ማለት ዝም ብሎ የሌለ ነገር፣ ምድር ላይ ያልመጣን ነገር መፍጠር ማለት አይደለም። Creative መሆን ማለት አሁን ለምሳሌ ራይድን ብናያት፣ ሳምራዊትን ብናያት she's creative። ሌላ ሀገር ያየችውን ነገር ነው አሻሽላ እዚህ ያመጣችው። ስለዚህ modify ማድረግ ራሱ creative መሆን ነው in a way። ስለዚህ የነበረን ነገር ማሻሻል፣ already ሀገር ውስጥ ያለውን ነገር ማሻሻል ወይም ደግሞ ውጭ ያየነውን ነገር ደግሞ እዚህ ሀገር ውስጥ አምጥቶ መስራት፣ ይሄ ራሱ it's being creative። እና graduate አድርገው ወጥተው ግዴታ አንዳንድ ሰው የሆነ ይሄ ስራ አለመናቅ ምናምን የሚባለው ነገር by the way በጣም serious ነገር ነው። የሆነ በቃ ምንም ነገር ለመስራት ሰው energy ካለው በራሱ ጊዜ attract ራሱ የሚያደርግ ይመስለኛል፣ ስራዎችን ምናምን ነገር ይመጡለት ይመስለኛል። ግን ገና ከመጀመሪያው እኛ ሀገር ውስጥ እኮ ተመርቀን ከወጣን በኋላ በቃ ስራ አይገኝም ምናምን የሚባለው ይህ mindset አይምሯችንን ዘግተው ያስቀምጠዋል። እና አብዛኛው ሰው ለምሳሌ personally እኔ አሁን ዩኒቲ ነበር የምማረው እና እዛ ውስጥ አሁን አብዛኛው ሰው እኔ የማውቃቸው ጓደኞች ምናምን accounting በጣም ይማራሉ። Why? ስራ አይታጣም። ገባሽ? አሁን ሰው እየተማረ ያለው ስራ ለማይታጣበት field ነው እንጂ ከ interest ወጥቷል እዚህ ድረስ ማለት ነው። ይሄ ለምንድን ነው የሆነው? ግዴታ በምመረቅበት ስራ ብቻ ነው መስራት ያለብኝ ብሎ በማሰብ ነው። አሁን ለምሳሌ እኔ በ business administration ከሆነ የምመረቀው በእሱ ላይ ብቻ ላልሰራ እችላለሁ። እሱንም የማስኬድበት ነገር ሊኖር ይችላል። ግን ደግሞ ሌሎችንም ነገር ለመፍጠር I need to be የሆነ open minded መሆን አለብን። Creative ለመሆን መሞከር አለብን። እና ስራ አለማግኘት የሚባለው mindset ራሱ መጀመሪያ ቢቀር፣ ሁለተኛ ደግሞ ስራ ባናገኝም የሆነ የራሳችንን ስራ መፍጠር እንችላለን ብለን ማሰብ at least። እና ደግሞ መፍጠር ሲባል ይሄ out of the blue የሆነ ነገር ማምጣት ብቻም ሳይሆን ከተቻለም it's a very good thing እንደዛ ማምጣት፣ ግን ካልተቻለም ደግሞ ቅድም እንዳልነው modify በማድረግ፣ ከሌላ ሀገር ያለውን ነገር ደግሞ እዚህ በመስራት፣ I think እንደዚህ አይነት ነገር በማድረግ ማስተካከል ይቻላል።
አዎ፣ እንትን እኔ የማስበው ይህን ያክል overpopulation ምናምን፣ እሺ፣ እሱ የሌላ topic ነው። እሱ ነገር exist ያደርጋል አያደርግም፣ or ምን ያክል ነው affect ማድረግ ያለበት system ኣችንን ነው የሚለው እውነት ነው። ግን እሱን እንተውና even በእያንዳንዱ field ብቻ የተወሰነ ሰው ራሱ ቢኖር still ከነዛ ሰዎች ውስጥ የተወሰነ ሰው ነው ስራ ሊያገኝ። Engineering ውስጥ ተመራቂዎች አሉ። ከእነሱ ውስጥ የተወሰነ percent ኡ ብቻ ነው ስራ ሊያገኝ የሚችል። ምክንያቱም it's just the nature of the world, the nature of ምንም አይነት ቢዝነስ ሁሉንም ሰው ለመቅጠር አይደለም። በተቻለው መጠን ትንሽ ሰው ቀጥሮ ብዙ ገንዘብ ማትረፍ ነው። ያ ነው አላማሽ። So ብዙ ሰው ነው የምትጠቅሚው፣ ግን ትንሽ ሰው ነው የሚሰራልሽ ያንን ስራ። ገብቶሻል አይደለ? ብዙ ተጠቃሚ፣ ብዙ customer ይኖርሻል፣ ግን ተቀጣሪዎችሽ ያንሳሉ። እና ይሄ ደግሞ በራሱ እንዲጠብ ያደርገዋል የእያንዳንዱን ሰው እድል ማለት ነው። እና it's okay, like መማር like በጣም ትልቅ ነገር ነው፣ በጣም ጥሩ ነገር ነው። ግን ደግሞ there is በቃ some point in your life በሆነ ነገር succeed እያደረግሽ እንዳልሆነ የምታውቂበት። አሁን እኛ እያወራን ያለ ነው ስለ እንደዚህ አይነት ሰዎች ነው፣ succeed እያደረጉ ስለሆኑ ሰዎች አይደለም። ትምህርት ላይ succeed እያደረገ ያለ ሰው ምንም drop out ማድረግ ከፈለገ ገብቷችኋል አይደለ? ግን that's not our concern ነው። ምክንያቱም ያ ሰው drop out ካደረገ probably የተሻለ አማራጭ አግኝቶ ነው ምናምን። ግን አሁን ተመርቀው ስራ እያጡ ያሉ ሰዎች አሉ። ተመርቀው የሆነ unemployment በጣም ትልቅ issue ሆኗል። መንግስት የሚፈታው ነገር ይኖራል። ግን ደግሞ እኛ ደግሞ as a person ምንድን ነው የምናደርገው ነው።
ግን unemployment አይደለም እኮ ርዕሳችን።
እኔ አሁን
አይደለም፣ no, dropping out ከ unemployment ጋር ይገናኛል።
It's about
ገብቷችኋል አይደል? ምክንያቱም እሺ የራሱን ስራ የራሱን ነገር ቢጀምር ምናምን ነገር እያላችሁ ነበር እናንተ እንደውም አይደለም። እና ምን ልበላችሁ፣ በትምህርቱ succeed እያደረገ ያልሆነ ልጅ እና መጨረሻ ላይ ምን ያክል ከሌላው ሰው ጋር compare አድርጎ ተደርጎ ምን ያክል ስራ ማግኘት እንደሚችል እርግጠኛ ያልሆነ ልጅ then drop out ቢያደርግ more chance አይኖረውም ወይ ነው። ገብቷችኋል አይደለ? ከተመረቀ በኋላ creative የሚሆንበት እንትን አለ አይደለ? Creative እንዲሆን ያበረታታችሁት ነበረ። ሳይመረቅ በፊት ከመመረቁ በፊት ቢጀምረው creative መሆን የረጅም ጊዜ process ነው፣ ማሰብ ነው።
እኔ አሁን አንድ ጥያቄ አለ።
ገብቷችኋል? የሆነ ቀን ሊፈጠር የሚችል spark ነገር ነው። ግን ደግሞ
እዛ ሆኖ ማሰብ አይችልም ወይ? My question.
እዛ ሆኖ ማሰብ አይችልም ወይ? No, like you need exposure ነው ለውጭ world።
እኔ አንድ ጥያቄ ልጠይቅህ ኢፊ፣ እንድትመልስልኝ የምፈልገው ጥያቄ፣ ቅድም ስታነሳ መጀመሪያ ቆይ
እሺ።
ችግር የለውም።
ቅድም ስታነሳ መጀመሪያ ልጅ ሆነን ደስ ይለን ነበረ ትምህርት ቤት መሄድ ብለሃል። ከዛ ትንሽ እያደግን ስንመጣ ለቤተሰብ ነው የምንሄደው ምናምን ግራ ይገባናል። ከዛ እየደበረን ይመጣል። ጊዜያዊ ስሜት ብትሆንስ ያቺ እዛ ትምህርት ቤት ውስጥ የመቆየት በዛ ሰዓት ያለን ከእድሜያችን ጋር ተያይዞ የሚመጡ ስሜቶች ቢሆንስ ትምህርቱ እንዲደብረን ያደረገን፣ ከዛ ጥለነው ከወጣን በኋላ ቢቆጨንስ? አንደኛ ጥያቄ።
እሺ እሺ
ሁለተኛ ጥያቄ ደግሞ ሰለቸኝ፣ ደበረኝ መማር፣ ግን ብወጣም እንደምሰራ አላውቅም። ስለደበረኝ ወጣሁ፣ ምን ላድርግ? ይህንን መልስልኝ። ከዛ ያኔ drop out ማድረግ አግባብ ነው አይደለም የሚለውን እናያለን።
እሺ እሺ። በመጀመሪያ ደረጃ እኔ እያወራ ያለሁት ስለ መደበር or ስለ ስሜቱ አይደለም። አሁንም ሰምታችሁኝ ከሆነ አዎ እሱ አንድ fact ነው፣ አንስቼዋለሁ። እያደገን ስንሄድ more more እየደበረን ይመጣል። ምክንያቱም value እናጣበታለን። ግን እያወራ ያለሁት እዛ ነገር ላይ succeed እያደረጉ ስላልሆኑ ልጆች ነው። Drop out ማድረግ የምትሰሪው ስራ ከዛ በኋላ ለምትሰሪው ስራ እንዳይደብርሽ የሆነ እንትን ይሆንሻል፣ ማረጋገጫ ይሆንሻል ማለት አይደለም። ትምህርትም ቢሆን ማቋረጥ ያለብሽ ስለሚደብርሽ አይደለም። እንደዛ አይነት point አይደለም እያነሱ ያሉት። ግን factual የሆነ evidence አለ ነው። Factual የሆነ evidence ስልሽ ምን ልበልሽ፣ በዛ ነገር succeed እያደረገ ያልሆነ፣ በዛ ነገር ማሻሻል እንደሚችል እርግጠኛ ያልሆነ፣ more ሌላ ነገር ላይ ቢሰራ ቶሎ ስኬት ላይ እንደሚደርስ ማሰብ ያለበት ሰው አለ ነው። ብዙ ሰው ገብቶሻል አይደለ? ትምህርት ላይ future ከሌለሽ ከ feeling ውጭ ገብቶሻል አይደለ? Depressed ሆንሽ፣ ትምህርት ደበረሽ ምናምን፣ ከሱ ውጭ ከሱ ወጥተሽ ግን ምን ልበልሽ፣ grade ሽን እኮ ማየት ትችላለሽ። ለምሳሌ ገብቶሻል አይደለ? Grade ሽ የሆነ የሆነ time ላይ ሊወርድ ይችላል ምናምን፣ ነገር ግን average ሽን ማወቅ ትችላለሽ። Plus ደግሞ የሆነ ለማሻሻልሽ ፍላጎት አለሽ ወይ? ገብቶሻል አይደለ? የሆነ ማሻሻልሽ ትችላለሽ ወይ? የምር future አለሽ ወይ ትምህርት ላይ ነው ወይስ ገብቶሻል? ሌላ ሰው library ይገባል፣ ከዛ አንቺም ትገቢያለሽ፣ እንደምንም የሆነ ማሳለፊያ ማለፊያ grade ታመጫለሽ ምናምን ነገር፣ እንደዛ እያልሽ እየቀጠልሽ ከሆነ then እሱ መጥፎ ነገር ነው ነው እንጂ depressed ጎበዝ ተማሪዎችም depressed ይሆናል።
ግን በጣም የሚገርማችሁ ነገር ማለት ነው
አሁን እነሱ drop out ቢያደርጉ ሊጎዱ ይችላሉ።
ግን እኮ እኔ እኮ ጥያቄን አልመለስክልኝም።
እሺ
ምን ያድርጉ እኮ ነው የእኔ ጥያቄ።
ምን ያድርጉ ማለት?
ምን እንደሚሰሩ የማያውቁ ከሆነ ምን ይሁኑ? እሺ፣ ከዛ በኋላ ወጥተው ምን ይሁኑ?
እሺ እሺ፣ የኔ point ለሱ ምንድን ነው?
አልመለስክልኝም።
just አንድ sentence ወይም ደግሞ አንድ አረፍተ ነገር አድርገህ መልስለት።
እሺ
መልስ አለው ወይ? ጸጥ ብለው ቆመው ይቀመጡ?
ነው drop out ማድረግን consider ያድርጉት። That's the point ነው።
ከዛ
ከዛስ
ከዛስ እንዲህ ከዛስ ማለት ከትምህርት ውጪ የ drop out point እኮ መቀመጥ አይደለም።
ምን ያርጉ?
Drop out ማድረግ point ኡ እንዴ
አላማማ የላቸውም ብለናል እኮ። እዚህ ጋር የምናወራቸው ሰዎች ከወጡ በኋላ አላማ የላቸውም፣ አያውቁም እንደሚያደርጉ።
no ማለት አዎ at that point አያውቁም።
So ቆይ
Drop out ማድረግን consider ስታደርጊው እንዴ እናቴ ቤት እቀመጣለሁ ብለሽ እኮ አይደለም drop out አደርጋለሁ ስትይ፣ ገብቶሻል አይደል? የኔ point drop out ማድረግን እንደ አማራጭ የያዙት ነው። እንደ አማራጭ ስትይዢ of course ከዛ በኋላ drop out ባደርግ ምን ልሰራለሁ ማለት ትጀምሪያለሽ። ከዛ
ግን አንተ የሚመስለው drop out ያድርጉ ነው። እንደ አማራጭ ያድርጉ፣ እንደ አማራጭ ይውሰዱትማ እሱ
drop out ያድርጉ ማለት ነው። ሁሉም ሰውማ ለምን drop out ያደርጋል?
አሁን እኮ አላማ
የተሳካለት ሰው አለ፣ የተሳካለት
አላማ የሌላቸው ሰዎች drop out ያድርጉ ነው አንተ ስትከራከርበት የነበረው ሰው
ስለሌለው drop out ማድረግ ስለሚፈልግ ሰው ነው ያወራነው።
አላማ የሌላቸው ሰዎች፣ አዎ አላማ የሌላቸው አይደለም እያልኩኝ ያሉት። አንደኛ አላማ የሌለው የሚለው ትንሽ ስድብም ይመስላል እና እኮ
ጥያቄ ግን እሱ ነበረ።
አይደለም። አይ
ልንገራችሁ አይደለም።
አሁን እኔ አላማዬን ላላውቅ እችላለሁ።
አይደለም፣ ስድብ አይደለም።
ስድብ አይደለም፣ አላወቅኩም። በቃ ምን ላድርግ?
እሺ በቃ እሺ ላስረዳችሁ። አላማ የሌለው which means ትምህርት ላይ ምን ሊያደርግ እንደሚችል የማያውቅ ሰው።
ሲወጣም ምን ለማድረግ እንደሚችል ምን ማድረግ እንደሚችል የማያውቅ ሰው በቃ አዎ።
አዎ currently ምንም idea የለውም። ገብቷችኋል አይደል? ግን drop out ማድረጉ force ያደርገዋል ነው እንዲያስብ።
መማሩስ force ቢያደርገው what do you know?
መማሩ force ቢያደርገው እንዴ ያ ሰው እኮ አስራ ምናምን ዓመት አስራ ይላችሁ ሰው ዩኒቨርሲቲ ከደረሰ let's say 13 14 ዓመት or ከዛም በላይ KG ን ከጨመርን evidence አለን ያ ሰው ትምህርት ላይ አላማ እንደሌለው።
ወጥቶ ማሰብ ይሻላል ወይስ እየተማሩ ማሰብ?
At that point ዩኒቨርሲቲ ደርሰሽ በትምህርት አላማ የለሽም ማለት which means አስራ ምናምን ዓመት evidence አለሽ፣ አስራ ምናምን ዓመት ሙሉ ተምረሽ ምንም አላማ የለሽም ትምህርት ላይ።
ዩኒቨርሲቲ ውስጥ ገብተው ራሳቸውን የሚያገኙ ሰዎችም በጣም ብዙ ሰዎች አሉ።
Of course አሉ። ስለ እነሱ እኮ አይደለም አሁን አላማ ስለሌላቸው ሰዎች ነው አሁን እኛ እያወራን ያለው።
ምንም ነገር ሳያውቁ።
ዩኒቨርሲቲ ገብቶ አላማውን የሚያገኝ ሰው እሺ ያገኙ፣ that's a good thing። ግን ዩኒቨርሲቲ ውስጥ ቁጭ ብሎ አሁን አላማ እኮ የለኝም የሚል ሰው እና አላማውን ደግሞ ፈልጎ ትምህርት ውስጥ ያጣው ሰው አስራ ምናምን ዓመት evidence አለው ትምህርት ውስጥ አላማው እንዳለ። ስለዚህ drop out ቢያደርግ will be change ነው።
አላማ ግን እኮ አላገኘም።
Drop out ውስጥ መሞከር ይችላል ነው። Drop out አድርጎ ከትምህርት ውጭ አማራጭ አለ ነው።
ምን ይስራ? ከዛ ምን ይስራ? የእኛ እኮ ጥያቄ ምንድን ነው? የእኔ ጥያቄ ነው አሁን ይሄ ሰው ምን እንደሚፈልግ አያውቅም።
እሺ
ምን ወጥቶ ምን ማሳካት እንዳለበት፣ ምን አይነት ነገር ውስጥ ቢገባ ውጤታማ እንደሚሆን አያውቅም። ስለዚህ ይህንን ካላወቀ drop out ማድረግ ቢፈልግም እንኳን ቆይቶ እስከሚጨርስ ድረስ ከዛ በኋላ እድል ይኖረዋል ለማሰብ ጊዜ። ወጥቶ ግን ሌላ ሌላ ችግር ውስጥ ነው።
እኔ ደግሞ ማስበው ልንገራችሁ። አሁን እንደገና እየተከራከራችሁ ስለሆነ አንተም እየመለስኩ አይደለም ጥያቄውን።
No.
ቆይ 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 ቆይ።
No, እሺ፣ እሺ።
እሷም ደግሞ የጠየቀችውን መልስ በስነ ስርዓት እያገኘችው አይደለም ማለት ነው።
እስኪ እሺ፣ እንደገና ጠይቂኝ።
እሷ እንደመለስ ቆይ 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 ነው፣ እሷ እንደተመለሰላት ካልተሰማት አንተ አልመለስከውም ማለት ነው ጥያቄው።
Rephrase አድርጊልኝ።
ቆይ እሺ፣ ስለዚህ አንከራከርም።
አይ no, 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 subjective አይደለም argument።
አሁን ንገራችሁ ብቻ እንትን ለማለት ያክል፣ ለመጠቅለል ያክል የሁለታችሁንም ነገር እኔ የሚመስለኝ ምንድን ነው፣ አሁን ለምሳሌ በቃ dropping out እንደየሰው ይለያያል።
እሺ።
ሳሮን ያለችው ምንድን ነው፣ እኔም እንደዛ እንደማስበው ማለት ነው። አንድ ሰው አላማ ካለው drop out ሲያደርግ የሆነ በቃ ያሰበው የሚሰራው ነገር ካለ ወይ ደግሞ መማር የሚፈልገው ሌላ አይነት field ካለ then drop out ያድርግ። በቃ ምንም አላማ ለቤተሰብ ከሆነ እዛ ላይ የተቀመጠው especially ማለት ነው። አላማ ከሌለው፣ ሲወጣ ምን ማድረግ እንዳለበት የማያውቅ ከሆነ፣ እዛ ተቀምጦም ደግሞ ምን ማድረግ እንዳለበት የማያውቅ ከሆነ የሆነ ቦታ ላይ ቁጭ ብሎ ያስብ። በወጣ ምንድነው የማደርገው፣ እዚህ በቀጠል ምንድነው የማደርገው ብሎ ያስብ። ኢፊ ደግሞ የሚለው ምንድነው፣ መውጣትን more መውጣትን እንደ አማራጭ ይውሰደው ብሎ ነው እሱ የሚያስበው። Because I think የሆነ ጊዜ ራሱ ስናወራ፣ normally ስናወራ ያልከው ነገር ትዝ የሚለኝ በቃ አንድ ሰው ምንም ነገር ካልተስማማው በቃ ወይም ደግሞ የሚያሳካው ካልመሰለው drop out ያድርግ። ግን drop out ሲያደርግ ግን ብዙ time እንዳለው፣ የማረፊያ time እንዳለው እንዲሰማው አይሁን ያልኩት ትዝ ይልሃል። የሆነ ለማረፍ አይደለም ያንን time የተዋችሁት፣ የምትማሩበትን ያላችሁበትን time የምታቆሙት ለምንድን ነው የሚባለውን ነገር፣ እሱን ነገር ልክ ኢፊ እንዳለው መልሳችሁ ለራሳችሁ የምትሰሩትን ነገር ቁጭ ብላችሁ ማሰብ እንኳን የምትችሉ ከሆነ፣ ማለት drop out ካደረጋችሁ በኋላ ስትማሩ የፈጃችሁትን ጊዜ ቁጭ ብላችሁ በማሰብ የምትወስዱት ከሆነ፣ ማሰባችሁን ደግሞ የሆነ ነገር ላይ የምታውሉት ከመሰላችሁ then go ahead እንዲህ ነው ማስበው።
እንደውም ክሪስቲ አሁን ካልሽው ነገር በዋና በዋና ነገር ጠቅለል ስናደርገው አንድ ተማሪ አላማ ኖሮት drop out በሚያደርግ ጊዜ የመጀመሪያው ነፃነት ነው የሚኖረው። የፈለገውን ነገር discover ለማድረግ፣ በዛ በሚፈልገው ነገር ዙሪያ ብዙ ጥናቶችን ለማካሄድ ሰውን ማግኘት ሊኖርበት ይችላል። ስለዛ ነገር ሰፊ ጊዜ ሰጥቶ ማንበብ ሊሆን ይችላል። ነፃነት ይኖረዋል።
ራሱ ላይ ለመስራት በአጠቃላይ።
በቃ ራሱ ላይ ለመስራት ነፃነት ይኖረዋል።
Drop out ሲያደርግ።
Drop out አድርጎ አላማ ያለው ሰው።
እሺ።
እሺ። ከዛ ደግሞ ሰፊ ጊዜ ነው የሚኖረው። ትምህርት ቤት እየሄደ ምንም የሚያቃጥለው ጊዜ የለም ከማይፈልገው ነገር ጋር
እኮ አዎ።
እኮ ስትል ግን ያችኛዋን እኮ እያልክ እየመሰለኝ ነው። እና ጊዜ ይኖረዋል፣ ሰፊ ጊዜ በደንብ invest ያደርጋል የሚፈልገው ነገር ላይ።
አዎ።
የመጨረሻ ደግሞ ገንዘብ ይቆጥባል። ትምህርት ቤት ለመሄድ የሚያወጣውን ጊዜ፣ ትምህርት ቤት እየሄደ ምሳ ለመብላት የሚያወጣውን ጊዜ፣
ብር።
ብር ብር።
ጊዜና ብር እናንተ አንድ እኮ ነው ማለት ነው።
እሺ።
Time is money ማለት ለዛ ነው። ትምህርት ቤት እየሄደ የሚያወጣውን ገንዘብ፣ ለተለያየ ነገር የሚያወጣውን ገንዘብ ከትምህርት ቤት ጋር በተያያዘ ብሯን ያዝ ያደርግና የሚፈልገው ነገር ላይ ያውለዋል።
ብር።
ስለዚህ እነዚህን ሶስት ነገሮች በደንብ ማትረፍ ይችላል። ግን ምንድነው ይፊ አላማ ያለው drop out የሚያደርግ ሰው።
እሺ፣ አንድ የመጨረሻ point ላንሳላችሁ። እኔ I think ስለ አላማ ስናወራ ማለት ነው፣ ከትምህርት ጋር በተገናኘ ስለ አላማ ስናወራ አንደኛው ትልቁ ነገር ማንሳት ያለብን ብዬ የማስበው አብዛኛው ሰው አላማ እንዳይኖረው እያደረገ ያለው ራሱ ልክ አሁን እየሄድንበት ያለንበት የትምህርት way ነው።
እሺ
Specifically ሀገራችን ብቻ እያልኩኝ አይደለም። ቅድም እንዳነሳሁት የሆነ ምን ልበላችሁ ብቻ አሁን ያለን የትምህርት curriculum more or less የተሻለ ነው ካለፈው እና በቃ ጥሩ ነው።
Are you sure?
አዎ።
እኔ I don't agree።
ምን curriculum ኣችን?
የእኛ ሀገር curriculum ቆይ
No, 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 ስለኛ ሀገር አይደለም እያወሩ ያሉት።
guys፣ ስለ topic ከ topic ኣችን ውጭ እየሆነ ነው።
ምንም አልተወጣም። ያው ማለት ነው ስለ drop out ሲወጣ ስለ curriculum በጣም መወራት አለበት። Because አብዛኛው ሰው drop out እያደረገ ያለው is because of the curriculum።
አዎ።
እና ደግሞ እኔ እስካሁን ድረስ የድሮውን ስትል እና በየትኛው እድሜ እንደነበር አላውቅም፣ ግን እኔ ከተወለድኩበት ጀምሮ እስካሁን ስመጣ ማለት ነው በጣም በጣም በቃ dizzy የሚያደርግ አይነት curriculum ነው የኛ ሀገር curriculum።
እሺ።
የሆነ ሰውም የሆነ እንደ በግ እየተገፋ የሚመጣው፣ የሆነ interested እያልሆነ ሳይሆን ቀርቶ የሚመጣው ለዚህ ነው። በቃ የሆነ ራስሽ ወደሽ ልትማሪያቸው የምትችያቸው ነገሮች የሉም። መጽሐፉ የተጻፈበት መንገድ እስቲ አሁን ለምሳሌ history ማን ነው እውነት history እኔ በቃ እንዳስተማሪ ነው እንጂ ደስ ሊለኝም ላይለኝም የሚችለው። History ቆንጆ እያለ፣ የሀገራችን ቆንጆ ሆኖ እያለ ግን መጽሐፉን ስትገልጠው ገና ራስ ያማል። በቃ the way it's written፣ በቃ describe የሚደረግበት መልኩ። አሁን ለምሳሌ let's say SAT ተፈትናችሁ የምታውቁ ሰዎች SAT እንዴት ነው ስታነቡ it looks like የሆነ ከመጽሐፉ ጋር የምታወሩ ነው የሚመስለው። እውነት መጽሐፉ የሚያወራህ ነው የሚመስለው። ደስ ይላል። በቃ በእነዚህ አይነት መልኩ ቢሆን መጽሐፎቻችን አሁን ይሄ ግግም ያለ ዜና አቅራቢ ቁጭ ብሎ ፊት ለፊታችን ላይ ዜና እያቀረበ ነው የሚመስለው መጽሐፋችን ራሱ።
እሺ፣ ግን curriculum ሳነሳ ያነሳሁት ነገር የተሻለ ነው ስል አንደኛ ስለ ሀገራችን ብቻ አይደለም፣ like more or less evolve እያደረገ የሚሄድ ነው እና ሀገራችንም ላይ ያለው curriculum ቢሆን እሺ ያው ተበላሽቷል ማለት actually ያው more or less ተበላሽቷል ይሉናል እንግዲህ።
አንተ አይመስልህም?
አይደለም፣ እኔ ከመበላሸቱ ብቻም ላይሆን ይችላል ብዬ አስባለሁ። ምንም አይነት system ብዙ ብዙ ሰዎች እየበዙበት፣ ድሮ የተወሰነ ተማሪ ነው የነበረው፣ የተወሰነ መምህር ነው የነበረው፣ ገብታችኋል አይደል? እና more ተማሪዎች በበዙ ቁጥር፣ more school ኦች በበዙ ቁጥር ምንም አይነት system update ካልተደረገ inefficient ይሆናል።
እኮ that's the point።
ገብታችኋል አይደል?
ልክ ያልሆነበት ለዛ ነው።
እሺ፣ ከዛ አንጻር
ውጪ ምናምን
እሺ፣ ግን ዞሮ ዞሮ ይሄ curriculum የተበላሸው ወይም ደግሞ ብቻ like የትምህርት system ኣችን ከዚህ በፊት ካለው ተሻለም አልተሻለም፣ ግን አንደኛ እሱ ነው አላማ እንዳይኖረው እያደረገ ያለው አንድን ሰው። ቅድም ስለ አላማ፣ አላማ ያለው ሰው ነው drop out ማድረግ ያለበት፣ አላማ ያለው ሰው ነው የሚሳካለት ምናምን ነገር ስላልችን ነው። እና ምን መሰለሽ፣ አንደኛ ሰው አላማ እንዳይኖረው የሚያደርገው ነገር purposefully እየሄድሽ ካልሆነ በአንድ ነገር ያንን ነገር ማቋረጡ በራሱ፣ ገብቶሻል አይደል? ይሄ ነገር አይጠቅመኝም ብለሽ ያለ purpose የምትሰሪው ነገር ነው። So አይጠቅመኝም ብለሽ መተውሽ በራሱ እሱ የ purpose ጅማሬ ነው። ገብቶሻል አይደለ? የ purpose መነሻ ነው። እና አንደኛ የሆነ ሰው ህይወቱን የሆነ በ principle ወደ purposeful ወደሆነ ህይወት መለወጥ ሲፈልግ፣ አላማ ያለው ሰው መሆን ሲፈልግ አንደኛ ማድረግ ካለበት ነገሮች ውስጥ ብዬ ማስበው የሚጠላውን ነገር ማድረግ የለበትም። የመጀመሪያው እሱ እውነቴን ነው። የሚጠላውን ስልሽ ፋሽንሽን ምናምን እንደዛ እንደዛ አይደለም። ገብቶሻል አይደለ? Of course የምትጠይውን ነገር የተወሰነ time ላይ ታደርጊዋለሽ ምናምን፣ ይሄ ከስራ አንጻር ከምናምን አንጻር፣ ገብቶሻል አይደለ? ግን ውስጥሽን የሆነ እንዴት ነው የሆነ ውስጥሽን ጭርስ የሚያደርገው ነገር አለ። የሆነ ውስጥሽን የሆነ ወደኋላ ጉትት የሚያደርገው ነገር ከሆነ፣ ገብቶሻል አይደለ? በዛ ደረጃ ምንም at least ያንን ነገር ለምታደርጊበት ያንን ነገር የምታደርጊበት የሆነ የሚያስቸግርሽ የምትጠይው ነገር ራሱ ቢኖር የምታደርጊበት አላማ ከሌለሽ then you should stop it። ትምህርትም ቢሆን መቆም ያለበት ከዛ አንጻር ነው። ገብቶሻል አይደለ? እና I think እንደዛ ቢሆን we would see more employed የሆኑ ሰዎች፣ unemployment more ይቀንሳል ብዬ አስባለሁ።
ስለዚህ በቃ አሁን እንግዲህ ያወራነውን፣ የተነጋገርነውን፣ የተከራከርነውን በተለይ ከኢፊ ጋር አይታችኋል እና ርዕሱ በጣም ሰፊ ነው። ማለት በዚች ጊዜ እንደዚህ ከኛ የሆነ ብቻ ሁላችንም ውስጣችን ውስጥ የቀረ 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 ሀሳብ ሊኖር ይችላል እና በጣም ረዥም ጊዜ ይወስዳል ለማውራት because አሁን በዚህ ጊዜ በጣም አነጋጋሪ ነገር እየሆነ ስለሆነ፣ ሁሉም ቤት ውስጥ ያለ ነገር ስለሆነ፣ በተለይ በወላጅና በልጅ መካከል ታደርጊያለሽ አታደርጊም አይነት ነገር ውስጥ ክርክር ውስጥ ያለ ነገር ስለሆነ እና እኔም አንድ point የመጨረሻ ጠቅሼ ለመጨረስ ነው የምፈልገው። ይሄ ምንድነው ቅድም ጀምሮ ያሰብኩት የነበረ ነገር ነው እና I think dropping out በጾታ ራሱ there is difference drop out ለማድረግ።
እንዴት?
ሴቶች በጣም ብዙ ጊዜ drop out ለማድረግ እንትን ሲሆኑ አይቼ አላውቅም። Maybe እኔ ይሄ የራሴ personal view ሊሆን ይችላል፣ ግን ወንዶች በጣም more አላቅም ስልቹ ከመሆን አንጻር ይሁን አላቅም፣ ግን ነገሮችን more ለመወሰን ቶሎ እንትን ይሆናሉ እና ሴቶች ግን ቆይ ሊሆን ይችላል፣ ግን ሴቶች ግን የሆነ ነገር ላይ የሆነ stuck አድርገን ለረዥም ጊዜ መቆየት እንደምንችል ይመስለኛል፣ ስለምንችል ይመስለኛል።
More አይ cause ኡ ከተለያየ ሊሆን ይችላል፣ ግን እሺ።
እና ሴቶችን ብትሆኑ if you think ያላችሁበት ነገር ልክ ካልሆነ ይሄ ከጾታዊ ማንነታችን ወጣ ብለን reconsider ማድረግም ቢሆን ምርጫ ነው። Especially በእኛ ሀገር curriculum if you're creative እና መስራት የምትችይውን ወይም ደግሞ የምትችለው ነገር ያለ ከመሰላችሁ then reconsider አድርጉት። ግን አላማ የሌለው ሰው I personally think drop out ባታደርጉ ጥሩ ነው በራሴ። ስለዚህ ዛሬ የነበረን ቆይታ ይህን ይመስል ነበረ። አሪፍ ፖድካስት እንደዚህ አይነት የሚያከራክሩና ደስ የሚያሰኙ ርዕሶችን እየያዘ ወደ እናንተ ይቀርባል። ሁል ጊዜ ሐሙስ ሐሙስ post እናደርጋለን። ጠብቁ፣
እና ደግሞ subscribe ማድረግ
እንዳትረሱ።
ሀሳባችሁን comment section ላይ ያሳውቁን። ይህ በደንብ የሚያከራክር ስለሆነ እናመሰግናለን።